ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ ያደረጋችሁ ስለሆነ እጅግ ነው የምናመሰግነው። ሌላኛውን ጉዳይ እንመልከት። የሙሶሎኒ ልጅ በጣሊያን እግር ኳስ፣ የልጅ ልጅ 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 አልኩኝ፣ እሱን ጉዳይ እንመልከተው። ባለፈው እንግዲህ በሴርቢ እየተጫወተ ባለበት ክለብ ጎል ሲያስቆጥር የፋሺዝም የተዳፈነ ስሜት ተቀስቅሷል። ጉዳዩ ምንድን ነው የሚለውን ጉዳይ እናንሳ።
አዎ፣ ልክ ነው። የሙሶሎኒ ትልቅ ስም ነው። በተለይ ለእኛ ሀገርም እንደዚሁ የጣሊያን ወረራ ተፈጽሞ ስለነበር እና የዚህ ሰው የቅርብ ዘመድ መሆኑ ነው። እንግዲህ ሮማኖ ቤኒቶ ፍሎሪያኒ ሙሶሊኒ ይባላል። 21 አመቱ ነው። ግን ሮማኖ በቤኒቶ ሙሶሊኒ ወይም ፋሺስቶች ኤልዱቼ በሚሉት ብቻ ሳይሆን በእናቱም ይታወቃል። እናቱ ደግሞ አሌሳንድሪያ ሙሶሊኒ ትባላለች። ፎርዛ ኢታሊያ የሚባል የፖለቲካ ፓርቲ አለ። Forever Italia ማለት ነው። እና የዚህ ፓርቲ መስራች ሲልቪዮ ቤርሉስኮኒ ነው የነበሩት። የቀድሞ የኤሲ ሚላን ባለቤት፣ የጣሊያን ጠቅላይ ሚኒስትር የነበሩት እና ከ2 አመት በፊት፣ ከአንድ አመት ከምናምን በፊት ህይወታቸው ያለፉት ሰው ማለት ነው። እሷ ደግሞ የእሳቸው የልጅ ልጅ የነበረችው። ቤኒቶ ሙሶሊኒ ያው በፋሺዝም ላይ ያለው የጣሊያንን የፋሺስት movement የፈጠረ፣ የጣሊያንን ወደ ሁለተኛው ጦርነት ያስገባ፣ ወደ እኛ ሀገር ጭምር ድረስ ወረራ ያደረገ፣ የአዶልፍ ሂትለር የቅርብ ጓደኛ የነበረ ሰው ነው። እና ለረጅም ጊዜ አብዛኛው የቤኒቶ ሙሶሊኒ ቤተሰብ ወደ ፖለቲካ ነው ይቀላቀል የነበረው። ይሄኛው ልጅ ግን ፖለቲካ ውስጥ መግባት ፈለገ እና አሁን የላሲዮ ተጫዋች ነው። ላሲዮና ሙሶሊኒ ቁርኝት አላቸው። የላሲዮ ደጋፊ ነበር ይባላል እሱም። አሁን ተጫዋቹ በውሰት ተሰጥቶ በሁለተኛ ዲቪዚዮን ለሚጫወት ሶሲየታ ስፖርቲቫ ዩቬ ስታቢያ ወይም ዩቬ ስታቢያ ለሚባል ክለብ በውሰት ተሰጥቶ እየተጫወተ ነው ያለው። እና ለረጅም ጊዜ የቤተሰቡ ስም ሙሶሊኒ የሚሆን ቢሆንም እና የተጫዋቹ እናት አሌሳንድሪያ ሙሶሊኒ ተብሎ መጠራት ባይከብዳትም ተጫዋቹ ግን ይሄ ሰው በታሪክ ውስጥ ባለው ስም የተነሳ በሙሶሊኒ ስም የመጠራት ፍላጎት አልነበረው። የ family name ነው። እንደ surname ሊጠቀምበት ይችላል። ሮማኖ ሙሶሊኒ ሊባል ይችላል። ለረጅም ጊዜ ግን ይህንን ማድረግ አልፈለግም። ስለዚህ በሌላ ስም ነበር ይጠራ የነበረው። የአባቱን ስም ወርሶ ፍሎሪያኒ የሚል ስም ነው ጀርባው ላይ ጽፍ የነበረው። በኋላ ግን የሆነ ጊዜ፣ አሁን ያለነው 1924 ላይ ነው። ያ ነገር ከተፈጸመ ምዕተ ዓመት ሊሞላ ነው እና እኔ የዛ ዕዳ የለብኝም ብሎ በስሙ መጠራት ጀመረ። በሙሶሊኒ በሚለው ስም መጠራት ጀመረ። ችግሩ ከስሙ አይደለም፣ what's in a name፣ ከስሙ አይደለም ጉዳዩ አለና መጠራት ጀመረ። አሁን በቀደም እሁድ ዕለት፣ እሁድ ምሽት ቁልፍ ጨዋታ ተደርጎ ነበር። አሁን የምጠቅሰው ቡድን ዩቬ ስታቢያ የሚባለው ክለብ ወደ ሴሪያ ለመምጣት እየተፎካከረ ነው። አራተኛ ስፍራ ላይ ነው ያለው። ስለዚህ ከአንድ ሁለት ሶስት ውስጥ የሚያጠናቅቅ ከሆነ እነ ኮሞ እነ ምን እንደመጡት ሊመጣ ይችላል ማለት ነው በሚቀጥለው የውድድር ዘመን። አሁን በቀደም አንድ ጨዋታ ነበራቸው ካስቴላርሜ ዲ ስታቢያ በሚባል ስቴዲየም፣ ኔፕልስ አካባቢ ባለ ከተማ ጨዋታው ተደርጎ ጎል አስቆጠረ። ይሄ ልጅ ለረጅም ጊዜ ነው ስሙን ስንሰማ የቆየ ነው። ገና መጀመሪያ ልጅ እያለ ሮማ ውስጥ ነበር። ከዛ ሮማ ውስጥ ብዙ ሳይሳካለት የክለቡ የአካዳሚ ተጫዋች ሆኖ ወደ ላሲዮ ሄደ። በስሙ ምክንያትና በቅድመ አያቱ ምክንያት ነው፣ ቅማያቱ ነው የሚባለው አሁን፣ በሱ ምክንያት ዝነኛ ነበር። ሙሶሊኒ ከተባለ አንድ ሰው ስሙ ዝነኛ ይሆናል። ግን የሙሶሊኒ ስም እንዳይከተለው ስለፈለገ መጀመሪያ ያደረገው በእንግሊዝኛ ትምህርት ቤት ነው የተማረው። በ international የእንግሊዝኛ ትምህርት ቤት ነው የተማረው። ጣሊያናዊ ነው ግን ሮም ውስጥ። ምክንያቱም በጣሊያኖች ትምህርት ቤት ብማር ትኩረት እስባለሁ፣ መነጋገሪያ እሆናለሁ፣ በሰላም መማር አልችልም ብሎ ስላሰበና ቤተሰቦቹን በዚህ ስለተስማሙ International English School ውስጥ ነው ይማር ነበር። ግን ኳስ ተጫዋች ነው፣ የላሲዮ ተጫዋች ነው እና በቀደም ጎሉን አስቆጠረና ደግሞ ጣሊያን ውስጥ አንድ ልማድ አለ፣ እንግሊዝ ውስጥም ይደረጋል፣ ግን እንግሊዝ ውስጥ ቲያትራዊ አይደለም። ልክ እንደዚህ ለምሳሌ ኬቨን ደብሮይነ እንበል፣ ጎል ቢያስቆጥር ኬቨን ደብሮይነ ጎል አስቆጥሯል ምናምን ብሎ በስቴዲየም ውስጥ በ public address system በሚባለው MC ው ያደርጋል። እንደዛ የተለመደ ነው እንደዛ ማድረጉ። ከዛ ኬቨን ደብሮይነ ይጨበጨባል። እዛ ግን ቲያትራዊ በሆነ ሁኔታ ነው ኬቨን ይላል።
እንዳለ Curva Nord፣ Curva Sud ከምን እንዳለ ተሰብስቦ እንዳለ ዳብሮይነ የሆነ artistic የሆነ ጩኸት ነው የሚጮሁት። እንደምታውቂው ጣሊያን ውስጥ ጨዋታው ከመጀመሩ በፊትም በስቴዲየም public system ውስጥ እንደዛ ይደረጋል። አሁን በቀደም ጎሉን አስቆጠረና ይኸው የስቴዲየም announcer በዛ megaphone "ሮማኖ" ሲል ስቴዲየሙ በሙሉ "ሙሶሊኒ"። ከስንት ጊዜ በኋላ የሙሶሊኒ ስም በአደባባይ እንደዚህ በክብር ተነሳ ማለት ነው። ግን እሱ ብቻ አይደለም። አሁን አስደንጋጭ ሆኖና የጣሊያን እግር ኳስ ፌዴሬሽን ምርመራ እያደረገ ያሉ አሁን በሙሉ በትልልቆቹ ብዙሀን መገናኛዎች እየተንሸራሸረ ያለ አንድ ምስል አለ። ሮማኖ ለመጀመሪያ ጊዜ ነው ጎል ያስቆጠረው። የአባቱ ስም በዛ መንገድ መጠራቱ ስሜ ነው፣ ስሙ ነው፣ ምንም ሊደረግ አይችልም። ደጋፊዎቹ የሱን ስም ስለጠሩ፣ ተጫዋቹ ራሱ መጠሪያ ብሎ በሚጠቀመው ስም ስለጠሩት ችግር አይደለም። ግን ቪዲዮን ብታይ በጣም ያስደነግጣል። የፋሺዝም ቅሪት በደንብ እንዳለ ታያለሽ። በሙሉ የሮማን salute የሚባላል፣ ልክ የሂትለር ሰላምታ የሚባለው የሙሶሊኒም ሰላምታ አለ። ልክ እጃቸውን እንደዚህ አድርገው ከኛ ሁሉ በታች ናቸው፣ የተመረጥን ዘር እኛ ነን ምናምን የሚል መልእክት የሚያስተላልፉበት የሰላምታ አይነት አላቸው። የሮማን salute ይባላል። በአንድ stand ያለው፣ በአንድ የስቴዲየሙ ክፍል ያለው ደጋፊ በሙሉ የሮማኖ ሙሶሊኒን ስም መጥራት ብቻ ሳይሆን ይህንን ሰላምታ የሮማን salute ን የሰጡት የፋሺስት ሰላምታ ነው። ይህንን ማድረግ በሕግ ያስቀጣል። በጣሊያንም በጀርመንም የተከለከለ ነው። ስለዚህ ነገሩ አስደንጋጭ ሆነ። የሴሪቢ ጉዳይ ጉዳይ አይደለም ለሰዎች፣ ግን አስደንጋጭ ሆነ። ከዛ ጎሉን ካስቆጠረ በኋላ በውሰት አይደለም ከላትሲዮ እዛ ሄዶ እየተጫወተ ያለው ለዩቬ ስታቢያ በኢንስታግራም አሁን ስሙን በሙሶሊኒ ስም ነው የሚጠራው። በፊት አይፈልገውም ነበር ይሄንን ስም። ፎቶግራፉን በለጠፈበት የኢንስታግራም post ስር ከረጅም ጊዜ በኋላ የአያትህን ስም በእንደዛ ክብር ሲጠራ መስማት ደም ያሞቅ ነበር የሚል comment የጻፉ የላትሲዮ ደጋፊዎች አሉ። Nostalgic ነው፣ የቀደመውን ዘመን የሚያስናፍቅ ነው ብለው የጻፉ የላትሲዮ ደጋፊዎች ነበሩ። ክብር ለኢልዱቼ፣ ለቤኒቶ ሙሶሊኒ ይሁን ብለው የጻፉ ነበርና ቶሎ ተመለስና እንደገና የአባትህን ስም በላትሲዮ መለያ፣ የአያትህን ስም በላትሲዮ መለያ አስጠራ ብለው ደግሞ የጻፉ ነበሩ። የላትሲዮ ደጋፊዎች ዋሽተውት አያውቁም የፋሺዝም ስሜታቸው። ግን በሁለቱም ስቴዲየሞች ውስጥ በሁለቱም የደጋፊ section በኩል ነው ይሄ እየተደረገ ያለው። አስደንጋጭ የሆነው ለዚህ ነው። ቦታ ያለው አይመስልም ነበረ ፋሺዝም አሁን በአውሮፓ። ቅድም እንዳልኩት በዚህ የፋሺዝም መጠላት ምክንያት ነው በ English School Saint George British International School በሚባል ሮማ ውስጥ፣ ሮም ከተማ ውስጥ በሚገኝ ተማሪ ቤት ይማር ነበር። ፍሎሪያኖ M ብሎ ነበር ይጽፍ የነበረው። ጭራሽ ሙሶሊኒ ብሎ መጻፍ ያስፈራው ስለነበር፣ ስለማይፈልገውም ለዛ ሲል ይሸሸው ነበር ያንን ስም። አሁን social media ላይ ሮማኖ ፍሎሪያኒ ሙሶሊኒ ብለሽ ብትፈልግ የእሱ ስም ነው የሚወጣው ወይም የዚህን ሰው ስም ነው የሚገኙ። እና አንድ ቃለ ምልልስ ነበረው ከጣሊያን ትልቁ የስፖርት ጋዜጣ ከላጋዜታ ዴሎ ስፖርት ጋር ቃለ ምልልስ ነበረው እና ስለዛ ሲናገር የስሜ፣ የቤተሰብ ስሜ ወይ የኔ surname የኔን የእግር ኳስ ሕይወት እድገት የሚጎዳው ከሆነ ያሳዝናል። ምክንያቱም እኔ እዛ ታሪክ ውስጥ ድርሻ የለኝም። ምን ላደርግ እችላለሁ? ሊያደርግ የሚችለው በዛ ስም አለመጠራት ነው። አድርጎት ነበር። አሁን ግን የእኔ ጥፋት አይደለም ይሄ፣ በእናቴ ቤተሰብ ስም መጠራት ፈልጋለሁ አሁን አለ። የሁለቱንም ግን የእናቱንም የአባቱንም ነው የሚጠቀመው እና መቆጠር ያለበት እና መበየን ያለብኝ፣ መዳኘት ያለብኝ ሜዳ ውስጥ በማሳየው ብቃት እንጂ በምስል ብቻ በማውቀው ሰው የቀደመ ተግባር መሆን የለበትም ብሎ በጣሊያን የፖለቲካ ታሪክ ውስጥ እና በአውሮፓ የፖለቲካ ታሪክ ውስጥ በበጎ ይሁን በመጥፎ ድርሻ ያለው ሰው ስም እንደሆነ አውቃለሁ፣ ግን እኔ እዛ ውስጥ ምንም ሚና የለኝም ብሎ ነው የመለሰው። ከጋዜታ ይሄ ተጫዋች ተስፋ ስላለው አይደለም ያነጋገረው።
ወይም ተስፋ አለው በሚል፣ ቀጣዩ የስኳድራ አዙራ አባል ይሆናል በሚል ተስፋ አይደለም ያነጋገረው። ያነጋገረው ተጫዋቹ ሙሶሊኒ የሚል ስም ስላለ ነው። ቤተሰቦቹ በሙሉ ወደ ፖለቲካ ነው የገቡት። አሁን ማውሮ ፍሎሪያኒ የሚባለው አባቱ ጋርዲያ ዲ ፊናንዛ የሚባል ወይም የጣሊያን የፋይናንስ ቢሮ ነገር የዛ አባል ሆኖ ነው የሰራው። ደግሞ እናትየው አሌሳንድሪያ ሙሶሊኒ የፎርዛ ኢታሊያ አባል ብቻ ሳትሆን መቀመጫ አግኝቶ ነበረ፣ በአውሮፓ ፓርላማ ውስጥ የጣሊያን ተወካይ ሆና ጭምር ገብታ ታውቃለች። አሁን በጣሊያን የቀኝ ክንፍ ፖለቲካ አልቀርም፣ ፋሺዝም አይሉትም፣ ግን ማቴዎስ ሳልቪኒ ወይ አሁን ያለችው ጠቅላይ ሚኒስትር ወይ ሌሎች ሰዎች ራሳቸው ሲልቪዮ ቤርሉስኮኒ ስንት ጊዜ ልክ እንደ ድመት ዘጠኝ ነፍስ አላቸው የተባሉ የተደጋገሙ ወደ ጠቅላይ ሚኒስትርነት ሁሉ ይመጡ ነበር። የእሳቸውም ፎርዛ ኢታሊያ የሚባለው ፓርቲም የቀኝ ክንፍ የፖለቲካ አስተሳሰብ ያለው ነው እና ቤተሰቦቻቸው አብዛኛው ወደ ፖለቲካ፣ የዚህ ልጅ ቤተሰቦች ወደ ፖለቲካ ሲገቡ የቆዩ ናቸው። ፖለቲካ interest አያደርገኝም አለ። እኔ የፖለቲካ ሰው አይደለሁም፣ እኔ ስፖርት ሰው ነኝ፣ ኳስ ተጫዋች ነኝ አለ። ግን ኳስ ተጫዋች ብቻ ሳይሆን ጥሩ ተማሪም፣ በሮም እንዳልኩት የእንግሊዝኛ ትምህርት ቤት የ English school ነው የተማረው። ከዛ በኋላ ግን በ business administration አጥንቶ ዲግሪ ያለው፣ ስለዚህ በትምህርቱ የተጋ ነው። ግን አንድ የውድድር ዘመን 2023/24 የውድድር ዘመን ከመጀመሩ በፊት ለአንድ ክለብ በውሰት ሊሰጥ ድርድር እየተደረገ ነበር። ላትሲዮ ፌራል ፒሳሎ ከሚባል የሴሪቸ ወይም የሶስተኛ ዲቪዚዮን ክለብ ጋር ይህን ተጫዋች በውሰት ለመስጠት ድርድር ነበር። ይሄ ክለብ ደግሞ fanatic የፋሺዝም አስተሳሰብ ያለበት ነው። የከረረ የፋሺዝም አስተሳሰብ ያለበት ከተማ ውስጥ የሚገኝ ነው። ምክንያቱም አዶልፍ ሂትለር ራስ ወደዚህ ከተማ ሄዶ Italian Social Republic ን አቋቁሟል። ቤኒቶ ሙሶሊኒ በኋላ የመራውን ማለት ነው። እና ወደ ቤትህ ልትመጣ ስለሆነ ደስ ብሎናል ወደ ርስትህ ብለው ጽፈው ነበር የክለቡ ደጋፊዎች። ከዚያ ደግሞ አንዳንድ social media ላይ "All fullback, all fascist"፣ Fullback ስለሆነ ማለት ነው፣ fullback ደግሞ ፋሺስት ብለው ጽፈው ነበር። በኋላ ሳይሆን ቀረና የሄደው ወደ የት መሰለሽ? ወደ ፔስካራ ነበር ሄደው። ፔስካራ ውስጥ ዝድኔክ ዜማን አሰልጣኝ ነበሩ። ለሁለተኛ ጊዜ ነው እንግዲህ ወደ ፔስካራ ሄዱት። ፔስካራ ውስጥ በኋላ የገነኑ ተጫዋቾች አሰልጥነዋል። ዝድኔክ ዜማን እንደ ቺሮ ኢሞቢሌ እና ማርኮ ቬራቲ፣ ሎሬንዞ ኢንሲኘ አይነት ተጫዋቾችን አሰልጥነው ያውቃሉ። እሱ እንዲህ አይነት እድገት አላሳየም፣ ግን ያለፈውን የውድድር ዘመን እዛ ነው ያሳለፈ። አሁን ቅድም የጠቀስኩት ሮማኖ ፍሎሪያኒ ሙሶሊኒ በቀደም ጎሉን ሲያስቆጥር በኔፕልስ ከተማ አቅራቢያ ለዩቬ ስታቢያ እንዲህ አይነት የፋሺስት salute ወይም የሮም salute እነሱ የሚሉት ከታየ በኋላ ምርመራ ማድረግ ጀምሯል። በስቴዲየም ውስጥ ፖለቲካዊ መልእክት ተላልፏል ብቻ ሳይሆን በጣም የሚጠላ ርዕዮተ ዓለምን የሚወክል የፖለቲካ መልእክት ተላልፎበታል በሚል አሁን የቪዲዮ document ኦች አሉ። ጉግል ቢደረግ ማንም ሰው ያገኘዋል። ያስደነግጣል ነገሩ ሁሉ። ከ1922 ከ1943 ጣሊያን የመጀመሪያ የዓለም ጦርነት የመጀመሪያ አይኗን የጨፈነችው ሀገር ነች። ቶሎ የተሸነፉት ጣሊያኖቹ ናቸው። ለነገሩ በውጊያም ብዙ ጎበዞች አይደሉም ይባላል። ግን ለ21 ዓመት ጣሊያንን መርቷል ሰውየው። ተጽዕኖ ቀላል አልነበረም። ግን የላትሲዮ ደጋፊዎችን ሁኔታ ስናይ የፋሺዝም ስሜት ተዳፍኖ አለ እንጂ አልቀረም እንድንል የሚያደርገን በፊት ስለ ሮም ደርቢ ስናነሳ ያነሳናቸው አንዳንድ ነጥቦች ነበሩ። ላትሲዮ ከሮማ ሲጫወቱ የአመቱ ትልቁ ጨዋታ እርሱ ነው ለነሱ። ምክንያቱም ላትሲዮ መቼ ነው ለዋንጫ የተፎካከረው? ረጅም ጊዜ፣ ረጅም ጊዜ፣ ምናልባት አንድ season ላይ እንደ እንግሊዞቹ pretenders የሚሏቸዋል፣ ዋንጫ ተፎካካሪ የሚመስል ሆኖ ያውቃል። ሲሞኔ ኢንዛጊ አሰልጣኝ እያለ በኮቪድ ጊዜ። ከዛ ውጪ ላትሲዮ ከሴርጂዮ ክራኞቲ መክሰር፣ ሮማን ማክሰር እና ከስቬን ዮራን ኤሪክሰን መልቀቅ፣ ትልልቆቹ ከዋክብት መሸጥ ከጀመሩበት ጊዜ ጀምሮ የዋንጫ ተፎካካሪ ሆኖ አያውቅም። ሮማም ልክ እንደዚሁ። በቀደም ደሮሲ ዘጠኝ ጊዜ ሁለተኛ ሆኜ ጨርሻለሁ ሲል ነበር። ልክ ነው፣ ሁለተኛ ሆኖ ይጨርስ ነበር። ግን አንዴ በሩዲ ጋርሲያ ስር፣ አንዴ በክላውዲዮ ራኒሪ ስር ካልሆነ በስተቀር ሮማም ቢሆን ያን ያህል እና በስፓሌቲ ስር አንድ season ያን ያህል ዋንጫ ተፎካካሪ አልነበረም። ሁለቱም በ2000ና በ2001 ነው ስኩዴቶን ያሸነፉት። ሌሎቹ ክለቦች ናቸው ዩቬንቱስ፣ ኢንተር፣ ኤሲ ሚላን እና ከ2 season በፊት ናፖሊ ሻምፒዮን የሆኑት። እና ለእነዚህ ክለቦች የዋንጫ አላማ የላቸውም። አላማቸው ደርቢ ማሸነፍ ነው። እና ደርቢውን ካሸነፍን አለ ደሮሲ፣ ቀጥሎ በሆነ ቡድን ብንሸነፍ ምንም ማንም የሚቃወመን የለም። የባላንጣነቱ ስሜት ከራር ነው። እንዲሁም አንዳንዶቹ ይሄ sectarian ከሆነው፣ ሃይማኖትን መሰረት ካደረገው የሬንጀርስ እና የሴልቲክ ደርቢ ቀጥሎ በጣም አስፈሪው ደርቢ የሚባለው በጣሊያን የላቲዮና የሮማ ደርቢ ነው። ይሄ ተጫዋች የላቲዮ ተጫዋች ነው። የላቲዮ ተጫዋች ናልንና እዚህ የዘር ማንዘርህን ስም እንደገና አስጠራ፣ በሚቀጥሉ ዓመት የእኛ lineup ውስጥ መግባት አለብህ እያሉ ይጽፉለታል። በቀደም ጎሉን ካስቆጠረ በኋላ እና እንደ ኳስ ተጫዋች እኮ አይደለም ይጽፉለት፣ በስሙ ምክንያት ሙሶሊኒ ስለሆነ ነው ና የሚሉት። አሁን በጣሊያን ራሱ ቤኒቶ ሙሶሊኒ ሌሎቹ ትልልቅ ክለቦች የቱሪን፣ የሚላን፣ የምን ክለቦች ግዙፍ ሲሆኑ እሱም ሮማዊ ነው እና በሮም ትልቅ ክለብ ያስፈልጋል ብሎ አመነ። ግን የተበታተኑ ሶስት ክለቦች ነበሩ እና እነሱን አንድ ላይ ቀያይጦ ሮማን እና ሌሎች ክለቦችን አንድ ላይ አድርጎ ላትሲዮንም እዛ ውስጥ አድርጎ አንድ ግዙፍ ክለብ የመመስረት ፍላጎት ነበረው እና ላትሲዮ አልፈልግም አለ። እዛ ህብረት ውስጥ መግባት አልፈልግም አለና ላትሲዮ ለብቻው ተነጠለ። ከዛ ጊዜ ጀምሮ ክለቡ እንደ outsider ነው የሚቆጠረው፣ እንደ ባይተዋር ነው የሚቆጠረው። የላትሲዮ mentality ሁል ጊዜም የተቀማሁት ሮማዊነት አለ፣ እሱን reclaim ማድረግ ፈልጋለሁ፣ እሱን እንደገና መቆጣጠር ፈልጋለሁ ብሎ የሚያምን የደጋፊዎች አስተሳሰብ territorial ነው የሚባለው ለዚህ እኮ ነው። የሮማ ደጋፊዎች ደግሞ እንደ ቡሪኒ ይሏቸዋል፣ እንደው ኋላ ቀሮች ብሎ ነው የሚጠሯቸው ላትሲዎች፣ ከተሜ ያልሆኑ ብሎ ከተሜነትን መሰልጠን አድርገው ይጠሯቸዋል እንደዛ። እና pagan ኦች፣ ignorant savage ኦች፣ በዋሻ የሚኖሩ ምናምን እያሉ ነው የሚጠሯቸው። አንደኛው ምክንያት ይሄ ታሪካዊ ምክንያት ነው፣ የ territory ምክንያት ነው። ሌላኛው ምክንያት ግን ፖለቲካ ነው። የሮማ ደጋፊዎች የግራ ዘመም የፖለቲካ አስተሳሰብ ያላቸው ናቸው። ለዚህ ነው የግራ ዘመም የፖለቲካ symbol ኦች የሆኑትን እንደ ኤርኔስቶ ጉቬራ ወይም ቼ ጉቬራ አይነት ሰዎችን የምናየው። በሮማ ደጋፊዎች መሀል የእነዚህን ሰዎች ምስል ማየት የተለመደ ነው። በጣሊያን የፖለቲካ ታሪክ ውስጥ የነበሩ የግራ ዘመም ፖለቲካ ከዋክብት ምስል ይታያል። በላቲዮ በኩል ግን የቀኝ ክንፍ ወይም የፋሺስት ቀኝ ክንፍ ሁሉ ፋሺስት አይደለም፣ ግን የፋሺዝም ቀኝ ክንፍ እምነት ያላቸው ናቸው እና በዚህ ምክንያት ጨዋታው ከፍ ያለ ስሜት አለው። ለዚህ ነው የላሲዮ ደጋፊዎች ይህንኑ ልጅ የቀኝ የፋሺዝም ኮከብ ብለው የሚያስቡትን የሙሶሊኒን ዘር ፈልገው አሁን ወደ ቡድናችን መጥተህ እባክህ በቃ አንተን የምንጠብቀው እያሉ የሚጽፉት social media ላይ ለዚህ ነው። ያ ስሜት ነው ተዳፍኖ ያለው። የፖለቲካ space ኡ አይፈቅድም እንደዛ እንዲሆን። Far right ን በቅርብ ጊዜ ነው ከአውሮፓ ማስተናገድ የጀመረው። Alternative Deutschland ይሁን Front National ይሁን ወይ በሆላንድ አሁን ደግሞ ጠቅላይ ሚኒስትር የሆኑት ሂርት ቪልደርስ፣ እንዲህ አይነቶቹ ሰዎች በፊት ሰሚ አልነበራቸውም። አሁን በመላው አውሮፓ ቪክቶር ኦርባን፣ ሃንጋሪ፣ በየሀገሩ እንዲህ አይነት ሰዎች አሁን ተሰሚነት አላቸው። የ populist ፓርቲዎች እንደዚህ። በፊት ግን ቢያንስ የፖለቲካ space ኡ አይፈቅድም ነበር። አሁን እንዴት አይነት ስሜት በእግር ኳስ ውስጥ እንዳለ የምታውቂው፣ ለምሳሌ እንግሊዝ ውስጥ ብዙ ጊዜ ሲጫወት የምናውቀው፣ ማንቸስተር ዩናይትድ አንድ ጊዜ ሊያስፈርመው ሞክሮ የነበረው ፓውሎ ዲካኒዮ ከዌስትሃም የምንጊዜ ምርጥ ተጫዋቾች አንዱ ተደርጎ የሚታይ፣ ለትልቅ ክለብ ተጫውቶ ቢሆን ኖሮ፣ ለማንቸስተር ዩናይትድ፣ ለአርሰናል፣ ለቼልሲ፣ ለሊቨርፑል ተጫውቶ ቢሆን ኖሮ ከዚህም የበለጠ ገናና ስም ይኖረው ነበር። የማይዘነጉ ጎሎች አስቆጥሯል። ግን የታወቀ ፋሺስት ነው እሱ ደግሞ። በዛ ሄዶ ለምሳሌ አንድ ጊዜ ከሊቮርኖ ጋር ጨዋታ ተደረገ። ሊቮርኖ ከሚባል ቡድን ጋር። ሊቮርኖ በፊት ሁሌ ሴሪያ ውስጥ የነበረ ቡድን ነው። እዛ ጎል አስቆጠረና አሁን ሮማኖ ሙሶሊኒ ጎል ሲያስቆጥር የዩቬ ስታቢያ ደጋፊዎች ያሳዩትን አይነት የሮማን salute ወደ ሊቮርኖ ደጋፊዎች ሄዶ አሳየ። ተቀጥቷል በጊዜው፣ political gesture ነው በሚል ማለት ነው። የፖለቲካዊ መልእክት ስላስተላለፈ ተቀጥቷል። ግን ሊቮርኖ ደጋፊዎች ላይ ለምን አደረገ? ሊቮርኖ ደግሞ በአውሮፓ ካሉ ሶሻሊስት ከተሞች አንዷ ተደርጋ የምትታይ፣ ሊቨርፑልም ሶሻሊስት ከተማ ነው፣ እንደዚህ የሚባሉ ከተሞች አሉ። ሊቮርኖ ግን እንደዛ ነች። እንዲያውም አንድ የሚታወቅ አላቸው፣ 45 ቁጥር ይለብስ የነበረ ክርስቲያኖ ሉካሬሊ የሚባል ተጫዋች ነበራቸው። ሴሪያን ከ15 ዓመት በፊት ምናምን ያዩ ሰዎች ክርስቲያኖ ሉካሬሊን ያስታውሱታል። በጣም ጎበዝ አጥቂ ነበር። በኋላም ወደ ሩሲያ ሄዶ ተጫውቷል። ግን የሊቮርኖ ተጫዋች ነው የነበረው። እዚህ ላይ እጁ ላይ ትልቅ የሊቮርኖ ልጅ ነው፣ የከተማው ልጅ ነው። እንዳልኩሽ leftist የፖለቲካ እምነት የሚንጸባረቅበት ከተማ ነው። እዚህ ጡንቻው ላይ ትልቅ የቼ ጉቫራ ምስልን ተነቅሷል። የቼ ምስል በስቴዲየም ውስጥ በሙሉ አለ። አሁን ከስቴዲየሞች ሁሉ መርጦ የሊቮርኖ ስቴዲየም ላይ የ Roman salute ወይም የሮማውያን የፋሺስት ሰላምታ ያሳየበት ዋናው ምክንያት እነዛ የዛ ፍጹም radical ተቃራኒዎች በመሆናቸው የተነሳ መልእክት ሊያስተላልፍ ነው። ሮማዎችም እንደዛ ናቸው። ግን ሊቮርኖ የታወቀ የኮሚኒስቶች ወይም የሶሻሊስቶች ከተማ ነው። ላቲዮ ይህንን ነው የሚወክለው። ቀኝ ዘመም የፖለቲካ አስተሳሰብን ነው የሚወክለው። የሮማ ደርቢ የሁለት የሮማ ከተማ ክለቦች ጨዋታ ብቻ ተደርጎ የማይታየው እንዲህ አይነት የፖለቲካ ርዕዮተ ዓለም ስሜት ስለሚስተዋልበት ነው። የላትሲዮ ደጋፊዎች ያንን የሚያደርጉት። ለዚህ ነው አንድ ITV የሰራው documentary አለ፣ Football's Greatest Rivalries የሚል፣ እና episodic ነው። ብዙ አሉት፣ ብዙ series ኦች አሉት። የየከተማውን ደርቢ ያሳያል። አንዳንዶቹ በጣም የምናውቃቸው ሰዎች ሳይቀሩ narrate ያደርጉበታል። እና ከ Old Firm derby ቀጥሎ ትልቁ ደርቢ የ Big Dome derby ወይም Derby della Capitale የሚሉት ነው። ምክንያቱም እንዲህ አይነት sentiment ያለበት ስለሆነ። አሁን ልጁ እዚህ ፍትጊያ መሀል ተሰንጎ እንዳይገኝ ነው የሙሶሊኒን ስም ይሸሽ የነበረው። ሰዎች ቶሎ identify እንዳያደርጉት። ሙሶሊኒ ከተባለ አንድ ሰው ሙሶሊኒ ነው። ስለዚህ ልትረሹ ማትችዪው ስም ነው። ጥቁር ታሪክ ያለው ስም ነው። አሁን የሞናኮ አሰልጣኝ አዲ ሁተር ቤተሰቦቻቸው የሰጧቸው ስም አዶልፍ የሚል፣ አዶልፍ ከተባለ አዶልፍ የሚባል ሌላ ሰው አናቅም። አሁን በዚህ በጀርመን ውስጥ ያ ስም የአንድ ሰው ስም ነው፣ የአዶልፍ ሂትለር ስም ነው። ስለዚህ መጠራት ስለማይፈልጉ አዲ ሁተር ነው የሚሉት ስማቸው። ማንም ሰው ከነዚህ ሰዎች ጋር associated መሆን አይፈልግም። ልጁ ያንን ያደርግ ነበር። መጨረሻ ላይ ግን ያንን ስም መጠቀም ከጀመረበት ጊዜ ጀምሮ አሁን በዚህ ምክንያት የተለመደ ከሆነ የስዋስቲካ ምልክት ምን ማሳየት በጣም የተለመደ ነው። ስዋስቲካ የናዚ ምልክት የሆነውን ማሳየት፣ የፋሽስት ምልክት የሆነውን ማሳየት የተለመደ ነው። አንድ ስለ ultra ዎች ወይም እንግሊዝኛ ultra ዎች፣ ስለ ጽንፈኛ ደጋፊዎች የጻፈ አንድ ሰው ይህንን በተለይ ደግሞ አሁን ፋሺዝም ብቻ ሳይሆን new kind of fascism ወይም neo fascism ነው ብሎ ገብቶ አጥንቷቸዋል። አንድ ፋብሪዚዮ ዲያቦሊክ ፒቼቲሊ የሚባል የታወቀ ከ1987 ጀምሮ ይህንን ዲያቦሊክ የሚባል የላትሲዮ ደጋፊዎች ህብረት አለ። እሱን የሚመራ ሰው አንድ 50 ሜትር የሚረዝም banner ይዞ ወጥቶ ነበር። ኦሽዊትስ የእናንተ ከተማ ነው፣ oven ኦች ቤታችሁ ነው፣ ቤቶቻችሁ ናችሁ። እናንተ የጥቁር ስብስቦች፣ የአይሁድ ርዝራዦች ብሎ ጽፎ ያውቃል። የሮማ ደጋፊዎችን ለመናገር ማለት ነው። የላትሲዮ ደጋፊዎች እንዲህ አይነት sentiment ያላቸው ናቸው እና አሁን ከ100 ዓመት በኋላ resuscitate ሊያደርግልን ነው፣ ስልጣን በያዘበት ጊዜ አካባቢ የኤልዱቼ የልጅ ልጅ መጣልን ብለው አሁን አነጋጋሪ ሆኗል በጣሊያን።